ድሬ ቲዩብ ሚዲያ በጥር ቀን 30 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ዲቦራ ታደሰ ነኝ። ፓርላማው የራሱን ሚዲያ እንዲያቋቁም በአዋጅ ተፈቀደለት። የሕዝብ ተወካዮች ምክር ቤት ጽሕፈት ቤት የራሱን ሚዲያ እንዲያቋቁምና የጥናት የምርምርና የማማከር ስራዎችን እንዲያከናውን የሚያስችል አዋጅ አጸደቀ። አምስተኛው የሕዝብ ተወካዮች ምክር ቤት በአራተኛ የስራ ዘመኑ ጥር 29 ቀን 2011 ዓ.ም ባደረገው ሶስተኛ ልዩ ስብሰባው የምክር ቤቱን ጽሕፈት ቤት ማቋቋሚያ አዋጅ ቁጥር 906/2007ን ለማሻሻል የቀረበ ረቂቅ አዋጅን መርምሮ አጽድቋል። የምክር ቤቱ ጽሕፈት ቤት በ1988 ዓ.ም በአዋጅ ቁጥር 53/88 ተቋቁሞ ለምክር ቤቱ ሙያዊ ድጋፍና አስተዳደራዊ አገልግሎት እየሰጠ እስካሁን ድረስ የቆየ የፌዴራል ተቋም ሲሆን፣ በእነዚህ ጊዜያት ውስጥ ከወቅቱ ፍላጎቶች ጋር ተልእኮውን እንዲያጣጥም ለማስቻል የማቋቋሚያ አዋጁ 3 ጊዜ ተሻሽሏል። አሁን ማሻሻያ የተደረገለት አዋጅ ቁጥር 906/2007 ለምክር ቤቱ ጽሕፈት ቤት የተሰጠው ስልጣንና ተግባር ለምክር ቤቱ ሕግ አወጣጥ፣ ክትትልና ቁጥጥር እንዲሁም ለውክልና ስራ የሚያገለግሉ ሙያዊ ድጋፍና አስተዳደራዊ አገልግሎቶችን መስጠት፣ ለምክር ቤቱና ምክር ቤቱ ለሚያቋቁማቸው ኮሚቴዎችና ውስጣዊ አካላት አጠቃላይ ሙያዊ ድጋፍና አስተዳደራዊ ግልጋሎቶችን መስጠት፣ የፌዴራል ነጋሪት ጋዜጣን ማስተዳደር፣ የምክር ቤቱን የሕዝብ ግንኙነት ተግባራት ማከናወን፣ ለምክር ቤቱ አባላትና አካላት በሕግ የተወሰኑ ጥቅማ ጥቅሞችንና ልዩ መብቶችን ማስፈጸም ወዘተ የሚሉ ናቸው። የአሁን ማሻሻያ በከፊል ለምክር ቤቱ ጽሕፈት ቤት ከተሰጡት ስልጣንና ተግባር በተጨማሪ የምክር ቤቱ ጽሕፈት ቤት የምክር ቤቱን ስራዎች ለሕዝብ ተደራሽነት የበለጠ ለማስፋት አብይ አማራጭ የሆነውን የሚዲያ አገልግሎት በራሱ አቋቁሞ ተግባሩን የተሳለጠ ለማድረግና የሚወጡ ሕጎች ለሕዝብ በፍጥነት እንዲደርስ ከፍተኛ አስተዋጽኦ ያለው መሆኑን ረቂቁን የመረመረው የሰው ሀብት ልማትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ በለያቸው ዋና ዋና ጭብጦች ውስጥ ተመልክቷል። ቋሚ ኮሚቴው ስለ ማሻሻያ ሕጉ ሌላውን ጭብጥ ሲያስቀምጥ፣ በቀድሞ የጽሕፈት ቤቱ ማቋቋሚያ አዋጅ ላይ የምክር ቤቱ ጽሕፈት ቤት የጥናትና የምርምር ስራዎችን እንደሚያከናውን በግልጽ ያልተቀመጠ በመሆኑ በደረጃ ምዘናም ሆነ ሌሎች ጉዳዮች ያጋጠሙ የነበሩ ችግሮችን በማስቀረት የጥናት ምርምርና የማማከር ስራን በጽሕፈት ቤቱ ስልጣንና ተግባር ውስጥ ማካተቱ ነው። ሶስተኛው ጭብጥ ማሻሻያ ሕጉ የፌዴራል ሲቪል ሰርቪስ አስተዳደር መርሆችን ጠብቆ የምክር ቤቱ ጽሕፈት ቤት የተሰጡትን ተግባርና ኃላፊነት ለመወጣት የሚያስችሉትን ከፍተኛ ባለሙያዎች ከገበያ ለማግኘት እንቅፋት ሆኖበት የነበረውን የሰው ቅጥር፣ ደሞዝና ጥቅማ ጥቅም ጉዳዮች ለመፍታት ምክር ቤቱ በራሱ እንዲወስን የሚያስችል መሆኑ ነው። ከዚህ በተጨማሪ በማሻሻያው የምክር ቤቱ ጽሕፈት ቤት ዋና ጸሐፊ ሹመትም ምክር ቤቱን በበላይነት ለሚመራው አፈ ጉባኤ ስልጣኑን ሰጥቷል። በቀድሞ አዋጅ ላይ አፈ ጉባኤ የተለያዩ አካላትን እንዲያማክር የተጣለበትን ግዴታም ተነስቷል። በቀረበው የቋሚ ኮሚቴው ሪፖርትና የውሳኔ ሀሳብ ላይ የምክር ቤቱ አባላት የተወያዩ ሲሆን፣ አንዳንድ የምክር ቤቱ አባላት የምክር ቤቱ ጽሕፈት ቤት በፌዴራል ሲቪል ሰርቪስ ተቋም ስር መተዳደሩ እንዲቀጥል ሀሳብ አራምደዋል። በመጨረሻም ምክር ቤቱ ማሻሻያ ረቂቅ አዋጁ ላይ አዋጅ ቁጥር 1114/2011 ሆኖ በ19 ተቃውሞና በ31 ተአቅቦ በአብላጫ ድምጽ አጽድቆታል። ከዚህ በተጨማሪም ምክር ቤቱ የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ የኢትዮጵያ ዜና አገልግሎትን እንደገና ለማቋቋም ያቀረበውን ሪፖርትና የውሳኔ ሀሳብ መርምሮ ረቂቅ አዋጅ አዋጅ ቁጥር 1115/2011 ሆኖ በሙሉ ድምጽ ደግፎ አጽድቆታል ሲል ከፓርላማው ይፋዊ ድረገጽ ያገኘነው ዜና ይጠቁማል።